ተመልካቾቻችን፣ የሜካኒክ ክህሎት ጀምሯል። ባለፈው ሳምንት እንደምታስታውሱት P0171 የሚባለው ጉዳይ ላይ ንግግር ጀምረን ነበረ። ወደ ጋራጃችንም ገብተን ብዙ ትንተናዎችን ተነጋግረናል። ምን አስታውሳችሁ? ትንሽ ጠቅለል ለማድረግ ያህል፣ ለማስታወስ ያህል P0171 lean system የሚለው ትዝ ይላችሁ ከሆነ አውርተንበታል። Lean system ማለት የቤንዚንና የአየር ቅልቅሉ መቅጠን በሚለው ተነጋግረንበት ነበረ። ያንን ምን ይከስተዋል የሚለውን ትንሽ ጠቅሰናል። በአሁኑ ሳምንት ደግሞ የመጨረሻው መቋጫውንና ምን ምን ችግር ይህንን ችግር እንደሚያመጣ በጥቅሉ እነጋገርበታለን፣ እንቋጨዋለን። ከዚህ በኋላ ይሄ P0171 የሚለው የሚያስፈራራ ቁጥር ሲመጣ እናስወግደዋለን በቀላሉ ማለት ነው። እንሂድና እንመልከተው። እንግዲህ አራተኛው ላይ ደርሰናል ማለት ነው። ምክንያት ሊሆን የሚችልበት ምክንያት ይህንን check engine light ሊያበራብን የሚችለው አየሩ ከተመተረ በኋላ ከምትሩ ጀርባ፣ አሁን ለምሳሌ እዚህ ጋር እንደምታዩት እዚህ ጋር ጎሚኒ የምንለው ነገር አለ፣ ዘግቶ መያዝ የሚገባው። ጎሚኒው ሲቀደድ፣ በትክክል ሳይቀመጥ ሲቀር ከምትሩ በኋላ አየር ሰርቆ ይገባል ማለት ነው። ያም ማለት ያልተመተረ አየር አልፎ ገብቷል። ያልተመተረ አየር ከገባ ለሱ ላልተመተረው አየር እንግዲህ በቂ የሆነ ነዳጅ ሊሰጠው አይችልም። ስለዚህ ውጤቱ ምን ይሆናል? አየሩ በዝቶ ነዳጁ አነሰ ማለት ነው። ያን በሚሆንበት ሰዓት እንደገና ያቺ P0171 እንደገና እንድትበራ ያደርጋትና መኪናው በትክክል እንዳይሄድ ያደርገዋል ማለት ነው። System too lean፣ ቀጠንኩኝ እያለ ነው። ብጥብጡ ቀጠነብኝ ቀጠነብኝ እያለ ይነግረናል። እና ይሄ ግን አየር እቺ ጎሚኒ ብቻ ሳትሆን የተለያየ ቦታ ላይ እስከ ቫልቡ ድረስ የሚደርሱት፣ ከዚያ አቀባብሎ እስከዛ ድረስ የሚደርሱ ፕላስቲክ አካላቶች አሉ፣ ብረት አካል አለ፣ መቀመጫቸው ጎሚኒ ነክ የተባለ ነገር በሙሉ። እንደገና ከዛም በተጨማሪ ደግሞ ምን አለ መሰላችሁ፣ Injector ኦቹ ጋር injector ኦቹ መቀመጫ ጎሚኒዎች አሉ። እነሱ ራሱ ይደርቃሉ። ሙቀት ላይ የተቀመጡ ነገሮች ስለሆኑ ማለት ነው። ሙቀት ጎማ ነገሮችን ያደርቃል፣ እንዲሰነጥቁ ያደርጋቸዋል አይደል? ስለዚህ የእነሱ መቀመጫ ራሱ ይሰነጠቃል። ሲሰነጠቅ በዛ ጋም አየር ያልፋል። ያልተመተረ አየር አለፈ ማለት ቅድም እንዳልኳችሁ እንደገና ስላልተመተረ ከየት መጥቶ ነዳጅ ይሰጠዋል? በዛ ምክንያት ይሄ P0171 እንደገና ይከሰትብናል ማለት ነው። ይህንን ማወቂያ መንገድ አለ። እንዴት እናውቃለን? መፈታተት አለብን? የለብንም። በጣም ቀላል መንገድ አለው። በጣም ቀላል መንገድ ምንድን ነው? ቅድም mass air flow sensor ኡን አታጽዱበት ያልኳችሁ አለ አይደለ? Carburetor cleaner የምንለው ካርቡሬተር ማጽጃው ነዳጅ አካል ነው። ስለሚነድ ምን እናደርገዋለን? መኪናው እየሰራ የተለያዩ ጎሚኒ የሚቀመጥባቸው ቦታዎች ላይ እየነፋን እንሞክራለን ማለት ነው። ያንን ፊሊት ስንነፋው ወደ ላይና ወደ ታች የመዛባት ስሜት ይሰጠናል። የመዛባት ስሜት የሚሰጠን የሚኒሞ ወይንም idle ኡ ወደ ላይ ከፍና ዝቅ የሚል። ለምንድን ነው ከፍና ዝቅ የሚለው? ነዳጅ ከ injector ውጭ እየጨመርንበት ነው ማለት ነው። ስንጥቅ ካለው ስቦ ይከቷል። ያንን የነፋነውን ነገር ያን ስቦ ከከተተው ሚኒሞ ስለሚዛባ እዛ ጋር ስንጥቁ አለ ወይንም ጎሚኒ ተቀዷል ወይንም ጎሚኒ የለም በሯል ብለን አውቀን እዛ ጋር ያለውን ጎሚኒ መቀየር ይኖርብናል ማለት ነው። ስለዚህ ተመልካቾቻችን ልብ እያላችሁ ነው። በጣም በብዙ አይነት መንገድ ይሄ ኮድ ሊከሰት ይችላል። ከዛውም እንግዲህ አራተኛውን እዚህ ጋር ደርሰናል። ከዛ እስቲ ወደ መጨረሻው ጋር እንድረስ። የመጨረሻው ደግሞ ምን ሊሆን ይችላል ብናስብ፣ የመጨረሻው ደግሞ ጭስ ማውጫችን ላይ oxygen sensor የምንለው ነገር አለ። Oxygen sensor ማለት ደግሞ እንደ ስሙ ምን ያህል ኦክሲጅን እንዳለ የሚለካ አንድ አካል ነው። Oxygen sensor ምን ያደርግለታል ጭስ ማውጫ ላይ ስንል ተቃጥሎ ከወጣ በኋላ ደግሞ check ማድረግ አለብን ብለናል አይደል እንዴ? ስለዚህ ጭስ ውስጥ ምን ያህል ኦክሲጅን እንዳለ የኦክሲጅን ልኬቱን ይነግረናል። የኦክሲጅን ልኬቱ ከበዛ አየር በዝቷል፣ የኦክሲጅን ልኬት ካነሰ ደግሞ ነዳጅ በዝቷል በሚለው ይወስናል ማለት ነው ኮምፒውተሩ። ስለዚህ ይሄ ነገር ከተበላሸ የተሳሳተ ሊሰጠን ነው እንደ ቅድሙ እንደ አየር መመተሪያው። እንደገና ደግሞ ከተሰነጠቀ፣ ከሱ በፊት ጭስ ማውጫው ከተበሳ አየር ሊበዛ ነው ስቦ ስለሚሄድ ማለት ነው። ይሄ የተደጋገ እንግዲህ ይህን የመሳሰሉት ሲያረጅ፣ ሲበላሽ፣ ጭስ ማውጫው ሲበሳሳ፣ ሲዝግብን የመሳሰሉት ተደምሮ እንደገና ደግሞ አሁንም ለ P0171 ኮድ ይሆናሉ ማለት ነው። በተጨማሪ oxygen sensor ላይም የራሱን ደግሞ የሆነ ኮድም ሊሰጠን ይችላል። በተጨማሪ ራሱ ላይ ችግር ሲኖርበት ማለት ነው። አብዛኛውን ጊዜ ላይሰጠን ስለሚችል ግን ካልሰጠን እና የላይኛው ብቻ P0171 ከመጣ እነዚህን ሁሉ ማጣራት ይኖርብናል በትክክል ለመፍታት ችግሩን ማለት ነው። ስለዚህ scan tool በጣም ጠቃሚ ቢሆንም፣ መንገዱን ቢመራንም፣ ችግሩን ለመፍታት የኛ ክህሎት ወይም የኛ ደግሞ እውቀት፣ ስለዚህ ጉዳይ ያለን ጠለቅ ያለ እውቀት በጣም አስፈላጊ ሆኖ እናገኘዋለን ማለት ነው። Sure ተረድታችሁታል በዚያ በአነጋገሬ። ለምንድን ነው አንድ ኮድ ስለሰጠን አንድ ነገር ነው ብለን መደምደም አንችልም። አንድ መኪና ላይ Mass air flow sensor የምንለው ወይም የአየር መመተሪያው ተበላሽቶ ልናገኘው እንችላለን። ሁለተኛው መኪና ላይ ደግሞ ጎሚኒ ተሰንጥቆ ልናገኘው እንችላለን። ለአንድ አይነት ኮድ ነው የምላችሁ እንግዲህ ለአንድ አይነት ኮድ። ሌላው መኪና ላይ ደግሞ oxygen sensor ተበላሽቷል። ሌላ መኪና ጭስ ማውጫው ተቀዷል። እንግዲህ በተለያየ አይነት መንገድ ይሄ ሊከሰት ስለሚችል ተመልካቾቻችን በተለይ ሜካኒኮች ልብ ብላችሁ አድምጣችኋል። እርግጠኛ ነኝ እንደጠቀማችሁም አውቃለሁ፣ አምናለሁ። ስለዚህ በቀጣይ ፕሮግራም እንገናኛለን። ተመልካቾቻችን ተመልሰናል። P0171 የሚባለው ቁጥር ተመቷል፣ ተፈቷል፣ ችግሩ ሄዶልናል። ስለዚህ ከዚህ በኋላ እናስታውሳለን። ምክንያቶቹን በደንብ ጠቅሰናቸዋል። እያንዳንዶቹ ምክንያት አስተውሉ። በአንድ ምክንያት ብቻ አይመጣም ይሄ ችግር። እንደተረዳነው፣ እንዳየነው፣ እንደተመለከትነው ከተከታተላችሁን የተለያዩ ምክንያቶች ይከሰቱታል። ስለዚህ በእርግጠኝነት አንዱ ነው ብለን ሁል ጊዜ እንዳንደመድመው ካየነው እያስታወስን ሁሉንም መመርመር እንዳለብን እንወቅ። በተደጋጋሚ የሚመጡ ምክንያቶች ሊሆኑ ይችላሉ። አንዳንድ ያሳስተናል። ስለዚህ አንዱ ላይ መወጠር የለብንም። ለየት ለየት ያሉትን እንሞክራቸው። ባያችሁት መልክ እንደምጠግኑት እርግጠኛ ነኝ። ነገሩን ደግሞ እንዳቀልላችሁ ተማምናለሁ። እስከ ሳምንት ቸር ይግጠመን።